የ North Korea ህዝብ መሪያችሁ መጣ ሲባል ወይ ደግሞ መሪያቸው ሲመጣ በጠቅላላ ህዝቡ ተነስቶ ያጨበጭባል፣ ይጮሃል፣ ያለቅሳል እያለ ያለቅሳል። ጀነራሎቹ፣ officer ኦቹ ያለቅሳሉ። እስቲ ሂዱና ተመልከቱት። የሆነ በዓል አለ ሲባል እንትናቸውን ሲያከብሩ የሚገርም አይነት እንትን ነው የሚያሳዩት። በግዴታ ነው። ማንም ሰው ወዶ እንደሚያደርግ የለም። በአንድ በኩል ስታስቡ እውነት አላቸው እነሱ። በጠቅላላ Western ኡ ዓለም እኛ ሄደን ወግተናቸዋል። እኛን ሄደን ወግተናቸው አሸንፎ ነው አገር የሰሩት። ምንም ከዛ በኋላ አንድ ቤተሰብ ለልጁ እያስተላለፈ፣ ልክ እንደ ንጉስ ለልጁ እያስተላለፈ የሚኖርበት ሀገር ነው እንጂ ተዋግተው ከጠቅላላ ከ West ኡ፣ West ኡ እኛንም ጨምሮ ማለት ነው። የኮሪያ ጦርነት ሲባል ሰምታችኋል። North Korea ን ልወጋ እኮ ነው ይሄን ነው። ተሸንፈን እኮ ነው የመጣ ነው። አሸንፈው North Korea አሸንፎ ሳንይዝ መያዝ አቅቶን West ኡ ጠቅላላ ማለት ነው አቅቶት አገር መስርተው የተቀመጡ ናቸው። አሁን ደግሞ የሚሰሩትን ተመልከቱ። ራሳቸውን እንትን ብለው ስንት ነገር በራሳቸው ብቻ። በሱ በኩል እውነት አላቸው። ግን ህዝቡ እያለ ያለቅሳል ልክ መሪያቸውን ሲያዩ። በፊት በእኛ ጊዜ፣ በንጉሳን ጊዜ፣ በኃይለስላሴ ጊዜ ሲመጡ በጠቅላላ ሰው መንገድ ላይ ያለ፣ ያው አባቶቻችን ሲነግሩን መንበርከክ እኮ አይደለም፣ መሬት ላይ መተኛት አለበት። ሁሉም ሰው በቃ በደረቱ መተኛት አለበት። በመንግስቱ ጊዜ ፊታችሁን አዙሩ ይባላል። ማንኛውም ሰው መንገድ ላይ ያለ ሰው በጠቅላላ በዛ የሚያልፍበት ጊዜ ፊታችሁን አዙሩ ተብሎ ወደዛ ወደ ጫካ ወይ ወደ ሌላ በኩል ነው ማየት ያለብን። መንቀሳቀስ የለም፣ መሄድ የለም፣ ማጎንበስ፣ ምንም አይነት ንግግር የለም። ፊታችን አዙረን ወደ ጫካ መቆም አለብን። መቼም ብዙዎቻችሁ የምታስታውሱት ይመስለኛል። ከዛ በኢህአዴግ ጊዜ እኔ ከጓደኛዬ ጋር ሆነን ቸርቸር እንትን እንወርዳለን ወደ ቦሌ። መጡና ቁም ቁም ተባለ፣ አስቆሙን ማለት ነው። ከዛ መኪናህን አዞርና ሂድ ወደዛ አለኝ። ሂድ ተመለስ። መመለስ አልችልም። ከኋላ እንዳለ መኪና አለ፣ ተዘግቷል። ሁላችንም ነው በአንዴ የቆምነው። ከዛ መመለስ እኮ አልችልም ስለው ሂድ ወደዛ ገደል ውስጥ ግባ። መቼም ብዙዎቻችሁ ይሄ አሁን የምለውን ነገር የምታስታውሱ ይመስለኛል። እንትን ውስጥ ግባ ብለው ወደ እንትን ውስጥ የገባ ነው፣ ወደ ጫካ ነገር ውስጥ፣ ይሄ ወደ የውሃ ማውረጃው ቦይ የለም፣ ወደዛ ውስጥ የገባ ነው። አሁን ደግሞ እኔ መጥቼ የነገርኳችሁ ነገር፣ okay፣ ያልኳችሁ ነገር ራሴ የማውቀውን ራሴ ከልምድ በመነሳት ያለፈውን 13 ዓመት ይዤ የምጠቀምበትን የ digital ID card ስለሱ ነው መጥቼ የነገርኳችሁ። ምን አይነት ጥቅሙ ሁላችንም የምናውቀው ነው። ማንም ሰው የሚያውቀው ነው። በዚህ ላይ ደግሞ እንደዚህ አይነት ነገር አዲስ ነገር ሲመጣ፣ ፖሊሲ ሲመጣ የሚያወጣው ወይ ደግሞ ያንን ሕግ የሚያመጣው፣ ያንን ደንብ የሚያወጣው አካል positive positive ጥሩ ነገሩን ስለሚነግረን ጥሩውን ነገር ሁሉም ሰው ያውቀዋል። የሚያመጣውን ጥሩ ነገር፣ መጥፎውን ነገር ወይም ደግሞ ሊያመጣ የሚችለውን መዘዝ፣ ለወደፊት የሚያስከትለውን መዘዝ ከልምድ በመነሳት፣ ከዛ ደግሞ ሌላ ደግሞ ያልወጣ የ digital currency የሚባል ገንዘብ አለ የሚወጣ፣ ይህንን ገንዘብ አጥፍቶ የሚመጣ ብር አለ። ከእሱ ጋር ሲቀናጅ በጣም ትልቅ ችግር ውስጥ፣ ትልቅ አይነት control፣ ትልቅ አይነት ኃይል የሚሰጥ ነገር እንደሚሆን ብዬ በተናገርኩት ጦረኛ አለ። ልክ እንደ በፊቱ ይሄ ብሎ ቢያለቅሰው የሚጮህ የለም፣ እንደሱ ጦረኛ አለ። Okay፣ እኔ መጥቼ የተናገርኩት negative አንድ ቀን ከአፌ መጥፎ ነገር ስለማናችሁም አንድ ቀን እንዲህ ነው፣ መጥፎ ነው፣ ይሄን እንደዚህ ነው፣ ፖለቲካ ውስጥ ወይ ደግሞ ዘር ውስጥ ሃይማኖት ውስጥ ገብቼ አንድ ነገር ስናገር ሰምታችሁኝ አታውቁም። ግን ገና ለገና ለምን ፖሊሲ የወጣውን ፖሊሲ opposite ሆነህ ትናገራለህ? በዛ ላይ ደግሞ የምትጽፉት ብዙዎቻችሁ ወይ ጸሐፊ ናችሁ ወይ በደንብ ተምራችኋል። እንግሊዘኛችሁ በጣም በእንግሊዝኛ የምትጽፉት፣ በአማርኛ መጻፍም ይከብዳችኋል።
በዛ ላይ profile እንትን የላችሁም፣ ምንም ነገር የላችሁም። ማን እንደሆናችሁ አይታይም። የኢትዮጵያ ሕዝብ በጣም አስተዋይ የሆነ ሕዝብ ነው። Okay፣ በጣም ታዛቢ ሕዝብ ነው። እያንዳንዱ የምትጽፉትን ነገር ወይ የምትሉትን ነገር ሁሉም ያየዋል። ማን እንደሆነ፣ ለምን እንደዚህ ብሎ እንደጻፈ ይታዘባል። እና አንድ ነገር ብላችሁ ስትጽፉ በመጀመሪያ ደረጃ ቶሎ ብሎ ወቀሳ ውስጥ ከመግባት ምንድን ነው እሱ ይሄ የሚለው፣ ይሄ ወንድማችን አሁን ስላለው ነገር እስቲ መጀመሪያ research እውነቱን ነው ወይ? ገና ለገና እናንተ የምትደግፉት ፖሊሲ፣ የወጣላችሁ ፖሊሲ እንዴት ተቃውሞ ወይም ደግሞ እሱን የሚነካ ነገር ተናገረ ብለን አንዱ አንዱ ጉሮሮ ላይ ከመውጣት በመጀመሪያ ደረጃ ምን እውቀት አለው፣ ስለዚህ ነገር የሚያውቀው ነገር ጠይቁኝ፣ ጻፉልኝ። ለምንድን ነው እሱ እንደዚህ ያልከው? ያልገባችሁ ነገር ካለ ግን ሳይገባችሁ ቀርቶ እኮ አይደለም። በአማርኛ እኮ ነው የምንነጋገረው። መቼም የምለው ነገር ባይገባችሁ ኖሮ ምንድን ነው ያልክኝ? አንዳንድ ሰው አለ የሚጽፍልኝ፣ እባክህን በእንግሊዝኛ ወይ በሌላ ቋንቋ ወይ በኦሮምኛ ወይ በሌላ ቋንቋ ንገረኝ የሚል አለ። እንደሱ አይደለም እኮ። እናንተ እኮ አንደኛ ጽሕፈታችሁ በጣም በቃ ቁጭ ጸሐፊ ነው የምትመስሉት። ይሄ ነገር እንድትዋጉ ኦንላይን ውስጥ በእንዲህ አይነት ነገር ሲመጣ፣ ፖሊሲን የሚቃወም ነገር ሲመጣ እንድትዋጉ ተብሎ የተሰጣችሁ ይመስላል፣ ስራ ያላችሁ ማለት ነው። አትድከሙ። እኔ እንደዚያ እንኳን negative አይነት ንግግር አይደለም። ገና የንቀትም ይሁን ማንኛውም አሁን በጣም ብዙ የሚያውቁኝ ሰዎች block አድርጊያቸዋለሁ። ገና ትንሽ ነገር ሳይ እኔ block ማለት I don't have time ለዚህ እንትን፣ okay። እና እኔ ወዲያው block ስለማረጋችሁ የውይይት መድረክ ነው። መታችሁ ሀሳብ ትክክል አይደለም፣ እስቲ ይህን ነገር ያልከውን አስረዳን። ስታሳምኑኝ አምናለሁ። Okay ተሳስቻለሁ፣ ምክንያቱም እኔ ያየሁት መንገድ የተለየ ነው ብለን መነጋገር እንድንችል እኮ ነው። እኔ ስለማውቀው ነገር ስነግራችሁ፣ በዛ ላይ ደግሞ እኔ እያንዳንዱ መጥቼ የማውቀውን ወይም ደግሞ ራሳችሁ ሄዳችሁ ማወቅ የምትችሉትን ነገር ነው የምጠቁማችሁ። 3 ዓመት ሙሉ የኤሌክትሪክ መኪና ነው የምነዳው። እስከ ዛሬ ድረስ ምነዳው ኤሌክትሪክ መኪና ነው። እና ኢትዮጵያ የኤሌክትሪክ መኪና ታስገባ ሲባል በመጀመሪያ ደረጃ ኤሌክትሪክ ራሱ በቂ የሌለን ህዝብ ነን። በዛ ላይ ደግሞ የኤሌክትሪክ መኪና ባትሪው የሚያመጣውን ጣጣ መዘዝ ለወደፊቱ በመናገሬ እንዴት አንተ የወጣውን ፖሊሲ እኛ ዶላር እንትን ለማትረፍ ያደረግነውን እንትን ትግል ትቃወማለህ? ምን አለ እስቲ ከዚህ ወንድማችን መማር የምንችለው ነገር አለ ወይ? እኔ ከአፌ አንድ negative ነገር የሚወጣ ነገር የለም። የምቃወመው ነገር የለም። የኔን opinion፣ የራሴን personal opinion መጥቼ ነው የምነግራችሁ። ስለዚህ እባካችሁ በመጀመሪያ ደረጃ አትልፉ። ወዲያውኑ delete ማድረጋችሁ እኔ follow አድርጉኝ። አንድ ቀን ካፌ ወጥቶ አያውቅም። እኔ በጣም thankful ነኝ። በጣም ነው የማመሰግነው። እንዲህ ያክል ሰው የሚያዳምጠኛል ብዬ አስቤ አላውቅም ነበር። ለምታዳምጡኝ ሁሉ ምስጋናዬን እያቀረብኩ ነው። በተቻለ መጠን ለእያንዳንዳችሁ recognize ማድረግ እሞክራለሁ በመመለስ ወይም ደግሞ እንደዚህ ምልክት ራሱ በማሳየት። ሌላ ግን look፣ ዲሞክራሲ ማለት እያንዳንዱ ሰው የራሱን opinion፣ እኛ የማንወደውን ነገር መስማት የምንችል ስንሆን ነው ዲሞክራት የምንባለው እንጂ አንድ አይነት opinion ያለውና አንድ አይነት ሀሳብ ያለውን ሰው ጋር ቁጭ ብለን እያወራን የምንውል ከሆነ መቼም አንማርም። Okay፣ ምንም ይሄ ዲሞክራሲ አይባልም። ይሄ aristocracy ነው የሚባለው። Aristocracy ማለት ከላይ ያለው የሚናገረውን ሁሉም ያዳምጣል፣ ይከተላል። እና እኔ ስለዚህ ስለ ፋይዳ ወይ ደግሞ ስለ digital ID ብዬ የነገርኳችሁ ነገር በጠቅላላ ሄዳችሁ check ማድረግ ትችላላችሁ፣ ማየት ትችላላችሁ፣ መነጋገር እንችላለን፣ መወያየት አለብን። አንደኛ ለህዝብ ቀርቦ ህዝብ መወያየት ያለበት ጉዳይ እንዲህ አይነት ፖሊሲ፣ ምክንያቱም እያንዳንዳችን የሚነካ ነገር ነው። እንዲህ አይነት ጉዳይ ሲመጣ አሁን ዩናይትድ ኪንግደም ውስጥ ለህዝቡ ቀርቦ ህዝቡ አይሆንም ብሎ ነው reject ያደረገው። ልክ እንደዛ ለህዝቡ ቀርቦ ህዝቡ ይሄን ነገር ጥቅሙንም ጉዳቱንም ተወያይቶ መምረጥና መደገፍ ያለበት ነገር ነው። አይደለ እንዴ? እንዲህ አይነት ነገር መሆን የነበረበት ጉዳይ ነው። እና አሁን እኔ ይህንን ነገር ብዬ መጥቼ ስናገር ወንድሜ አሜሪካ ውስጥ እኮ Real ID የሚባል አለ የምትሉኛላችሁ። Real ID ማለት ሄዳችሁ ብታነቡት driving license ነው። በቺፕስ የተሞላ driving license ወይም ደግሞ መኪና የማይነዳ ሰው non driving license ያወጣል። ማለት መንጃ ፍቃድ ሆኖ እላዩ ላይ አድራሻ አለው። የሚመዘግበው ነገር እንደዚህ እያንዳንዱ የቀን ተቀን ውሏችን፣ የቀን ተቀን information የሚከታተለን የሚያይ ነገር አይደለም። እንደ መታወቂያ ማለት ነው የሚገለገሉበት። ሌላ ደግሞ SSN number አለ፣ የ social security number፣ UK national insurance number NINO ይባላል። እሱ ፋይናንስ ለምሳሌ የዓመቱ tax እንዴት ነው የምንከፍለው፣ ስንት ነው ገቢ ያስገባነው እና እንደሱ እንደሱ አይነት ነገር የሚከታተል ነው እንጂ ከ digital ID ጋር ከፋይዳ ጋር ጭራሽ የማይገናኝ የተለየ ነገር ነው። ይሄ እኮ እያንዳንዱ ህይወታችን የሚመዘገብበት ቦታ ነው።